እነዚህን የቼልሲ ምርጥ አራት left back ኦች በደረጃ አስቀምጡ ብትባሉ እንዴት ነው የምታስቀምጧቸው? በዚህ ቪዲዮ እነዚህን አራት የቼልሲ left back ኦች በደረጃ እናስቀምጣቸው። በአንደኛነት ላይ ምንም ጥያቄ የለውም፣ ሁላችሁም ተስማሙበታላችሁ። አሽሊ ኮል ነው ማስቀምጥ። አሽሊ ኮል የቼልሲ ምርጥ left back ብቻ ሳይሆን የፕሪሚየር ሊጉ ምርጥ left back ነው። ይሄ ምንም ጥያቄ የለውም። የፕሪሚየር ሊግ ምርጥ 11 የምን ጊዜ የምናውጣ ቢባል left back ላይ አሽሊ ኮል እንደሚቀመጥ 100% እርግጠኞች ነን። የፕሪሚየር ሊጉ ብቻ ሳይሆን የዓለም ምርጥ left back ማለት እንችላለን። በእርግጥ እዛ ቦታ ላይ ማርሴሎ አለ። ቢሆንም ግን እኔ ራሴ 50 50 ነው ማስቀምጠው። እሱን ግን ለእናንተ ልተው። በቼልሲ ቤት እንግዲህ ከ2006 እስከ 2014 ቆይቶ ነበር። ያም ማለት ለ8 ዓመታት ያክል ቆይቷል። ቢሆንም ግን ስምንቱንም ዓመት ሙሉ consistent ነበረ። አሽሊ ኮል በቼልሲ ቤት እንግዲህ እንደሚታወቀው ፕሪሚየር ሊግ፣ ቻምፒየንስ ሊግ፣ ዩሮፓ ሊግን ጨምሮ ሌሎች ብዙ ዋንጫዎችን ማሳካት ችሏል። Especially ደግሞ የ2012ቱን ቻምፒየንስ ሊግ ስናሳካ በጣም ቁልፍ ተጫዋች እንደነበረ አይዘነጋም። አሽሊ ኮል ሌላው በጣም የሚገርመው ነገሩ ምንድነው? Consistency ነው። ልጁ ሁሌም consistent ነበረ። ሁለተኛና ሶስተኛ ላይ ማስቀመጥ በጣም ከባድ ነው። ከዛ ቀድሜ ግን አራተኛ ላይ ማስቀምጠው ተጫዋች ማነው ካላችሁን ቤን ቺልዌል ነው። አራተኛ ላይ ቺልዌልን ሳስቀምጥ በጣም በጣም እየደበረኝ ነው፣ ግን ያው ምክንያቶች ስላሉኝ የግድ ማስቀመጥ ስላለብኝ ነው። ቺልዌል እንደሚታወቀው የቼልሲ ይህ modern የሚባል አይነት fullback ተጫዋች ነበረ። መከላከሉ ላይ በጣም ጠንካራ ነበር። እንዲሁም ደግሞ የሚያደርጋቸው cross ኦች በጣም በጣም የሚገራርሙ ነበረ። ብዙዎቻችሁ ታስታውሳላችሁ የእሱን cross ኦች። እንዲሁም ደግሞ 2021 ላይ ሁለተኛውን ቻምፒየንስ ሊግ ስናሳካ ቁልፍ ተጫዋች ነበረ ቤን ቺልዌል። ግን ቺልዌልን አራተኛ ላይ ያስቀመጥኩበት ምክንያት እንደሚታወቀው ቼልሲ ቤት ብዙ መጫወት አልቻለም። በጣም ለአጭር ጊዜ ነበረ ያየነው። ጉዳት በጣም ሲፈትነው ነበር። ብዙም ጊዜ በጉዳት ነበር ያሳለፈው። ቼልሲ ቤት እንደሚጠበቀው መጫወት አልቻለም። ቺልዌል በጣም የሚገርም ተጫዋች ነው። እናም ደግሞ consistency አሁን ላይ በጣም ወሳኝ ነገር ነው። ቺልዌል በጉዳት ምክንያት በጣም ብዙ ጨዋታዎች አልፎታል ቼልሲ ቤት። እናም የጉዳት ስለፈተነው ረጅም ጊዜ እሱን ማየት አልቻለም። ለዛም ነው አራተኛ ላይ ያስቀመጥኩት። ቢሆንም ግን በጣም እየደበረኝ ነው። ቺልዌል የቼልሲ ደጋፊዎች በጣም የሚወዱት ተጫዋች ነው። አሁን ላይ ራሱ ቦታ አጥቶም ቢሆን bench ላይ እንዲቀመጥ እንፈልግ ነበረ። በቅርቡ ቼልሲን ተሰናብቶ ሁለተኛና ሶስተኛ ላይ እንግዲህ ከማርከስ አሎንሶና ከማርክ ኩኩሬያ መምረጥ የግድ ነው። እዚህ ቦታ ላይ ሁለተኛና ሶስተኛ ማስቀመጥ በጣም በጣም ከባድ ነው። ቢሆንም ግን የግድ መለየት መቻል አለብን። እነዚህ ሁለት left back ኦች የቼልሲ ምርጥ የሚባሉ ተጫዋቾች ናቸው። እዛ ቦታ ላይ እንግዲህ ሁለቱም በጣም የሚገርሙ፣ በተለይ prime በነበረው ብቃታቸው ላይ በጣም የሚገርሙ ተጫዋቾች ናቸው። ማርክ ኩኩሬያን last season ላይ በደንብ አይተነዋል። ማርከስ አሎንሶን ደግሞ ቼልሲ ቤት ለረጅም ጊዜ ማየት ችለናል። ማርከስ አሎንሶ በኮንቴ ስር እንግዲህ በጣም የሚገርም ተጫዋች እንደነበረ ማስታወስ እንችላለን። እንደ wing back ነበረ ኮንቴ ሲጠቀመው የነበረው። ማርከስ አሎንሶ ለየት የሚያደርገው የሚያገባቸው ጎሎች በጣም በጣም ይለዩ ነበረ። በጣም ብዙ ጎሎችን score ማድረግ ይችላል። ከዛም በተጨማሪ ደግሞ free kick ኦቹን በደንብ ታስታውሳላችሁ አይደል? የሚገርሙ free kick ጎሎችን ነበረ የሚያገባው። Especially ደግሞ ቶተናም ላይ በጣም በጣም ብዙ ጎሎችን score ያደርግ ነበር። ማርከስ አሎንሶ ምን መሰላችሁ ነው የምለው፣ አጥቂ ሆኖ full back ላይ የሚጫወት ተጫዋች ማለት አንዳንድ የቼልሲ አጥቂዎች ይሻላል። በጣም በጣም ብዙ ጎሎችን ነበር score የሚያደርገው፣ assist ኡም እንደዛው። ከአንዳንድ የቼልሲ አጥቂዎች ይሻላል ስላችሁ ማርከስ አሎንሶ በ career ኡ 29 ጎልና 23 assist ማድረግ ችሎ ነበረ። ይሄ ደግሞ እንደ left back በጣም በጣም huge number ነው። ማርከስ አሎንሶ እንግዲህ በቼልሲ ቤት ፕሪሚየር ሊግ ማሳካት ችሏል። FA Cup፣ አንድ ቻምፒየንስ ሊግ፣ ኢሮፓ ሊግ፣ ሱፐር ካፕ፣ ፊፋ ወርልድ ካፕ እነዚህን ሁሉ ማሳካት ችሏል። ማርከስ አሎንሶ ድክመቶች ያሉበት ይታወቃል። መከላከል ላይ ትንሽ ደከም ያለ ነው። ማርክ ኩኩሬላን ስንመለከት ደግሞ ወደ ቼልሲ ከብራይተን ሲመጣ እንግዲህ በጣም ብዙ ብር ለሱ እንደወጣ ሲነገር ነበር። የመጣበት ዓመት ላይ በጣም struggle ሲያደርግ ነበር። ቢሆንም ግን የሚገርም comeback ነው ያደረገው። ራሱ ላይ በደንብ ሰርቶ ምን ያየነው ኩኩሬላ በጣም በጣም ይለይ ነበረ። አሁን ላይ የቼልሲ ቁልፍ ተጫዋች ነው ኩኩሬላ። መከላከሉ ላይ በጣም በጣም የሚገርም ተጫዋች ነው ኩኩሬላ። አሁን ላይ ምርጥ ከሚባሉ fullback ኦች መካከል አንዱ መሆን ችሏል። ወደፊትም በቼልሲ ቤት የሚያብብ ተጫዋች እንደሆነ አውቃል። ስለዚህ በደረጃ ማስቀመጥ የግድ ስለሆነ እኔ እንደኔ ማርከስ አሎንሶን ሁለተኛ ላይ አስቀምጣለሁ። ኩኩሬላን ደግሞ ሶስተኛ ላይ አስቀምጣለሁ። ይህንም ያልኩበት ምክንያት ማርከስ አሎንሶን ቼልሲ ቤት ብዙ ጊዜ አይተነዋል። እንዳልኳችሁ ማጥቃት ላይ ቼልሲን በጣም ሲጠቅም ነበረ። የሚያገባቸው ጎሎች፣ free kick ኦቹ በጣም በጣም ነበረ የሚገርሙ። ለእኔ እንግዲህ አሎንሶን ሁለተኛ ላይ አስቀምጫለሁ። ይህንን ደረጃ ስሰጥ ግን አሁን ላይ ሆኜ ነው። ምናልባት ቀጣይ ዓመት ይህን ቪዲዮ ስሰራ ኩኩሬላን ሁለተኛ ላይ ላደርገው እችላለሁ። ምክንያቱም ኩኩሬላ ወይ ፕሪሚየር ሊግ ወይ ቻምፒየንስ ሊግ የሚያሸንፍ ከሆነ ሁለተኛ ላይ ላስቀምጠው እችላለሁ። ይሄ እንግዲህ የእኔ ሀሳብ ነው። እናንተስ ምን ትላላችሁ? የእናንተን ከ1 እስከ 4 comment ላይ ያስቀምጡልኝ። የሁላችሁንም ገብቼ check አደርጋለሁ። በቀጣይ እንግዲህ በረኛ፣ ተከላካይ፣ አማካይ እያልን አጥቂ እያልን እንቀጥላለን። ይህንን ቪዲዮ like፣ share፣ account ን follow ማድረጋችሁን እንዳትረሱ። ዋይዲቶም ነበርኩኝ። ይመቻችሁ። ከቼልሲ ተጫዋቾች ጋር በተያያዘ የተሰሙ ሶስት የጉዳት መረጃዎችን እንመልከት። ሞሰስ ካሴዶና ጆ ፔድሮ ላይ ጫና የሚፈጥር ነው። ይህንን ቪዲዮ like፣ share፣ account ን follow ማድረጋችሁን እንዳትረሱ። የመጀመሪያው መረጃ ሊያም ዴላፕን ይመለከታል። ሊያም ዴላፕ እንግዲህ በ November ወር ወደ training እንደሚመለስ ታውቋል። እንደሚታወቀው ዴላፕ hamstring ጉዳት ነበር ያስተናገደው። ምንም አይነት surgery አያደርግም። ስለዚህ ከጉዳቱ ለማገገም የሚፈጅበት ጊዜ 10 ሳምንት ነው ጉዳቱ ከደረሰበት ቀን ጀምሮ። ይህም ማለት ምንድን ነው? ሊያም ዴላፕ እንግዲህ 13 የቼልሲ ጨዋታዎች ያመልጡታል ማለት ነው። ይሄ ደግሞ ጆ ፔድሮ ላይ ጫና ያመጣል። እንዴት ካላችሁ ሊያም ዴላፕ የለም። ስለዚህ ጆ ፔድሮ ይህን ሁሉ ጨዋታ መጫወት አለበት ማለት ነው። እርግጠኛ ነኝ የኤንዞ ማሬስካ ጆ ፔድሮን ይህን ሁሉ ጨዋታ የሚያጫውተው አይመስለኝም። ምክንያቱም በመሀል ቀለል ያሉ ጨዋታዎች አሉ። ከነዛም መካከል EFL Cup ላይ ሊንከን የሚባለውን ክለብ እናገኛለን። በዚህ ጨዋታ ማርክ ጉዩን መጠቀም እንችላለን። እንዲሁም ደግሞ ከካራባግ ጋር የቻምፒየንስ ሊግ ጨዋታ አለብን። ስለዚህ በዚህ ጨዋታም ማርክ ጉዩ ማስጀመር አለበት። እንዲሁም ደግሞ ደግሞ ፕሪሚየር ሊጉ ላይም ሌሎች ቀለል የሚሉ ጨዋታዎች አሉ። ስለዚህ በእነዚህ ጨዋታዎች መሀል ማርክ ጉዩን እድል ሰጥቶት ማጫወት መቻል አለበት። ምክንያቱም ጆ ፔድሮ የሚጎዳ ከሆነ በጣም በጣም ከባድ ነው። እንደሚታወቀው በዚህ ወር በጣም ብዙ ጨዋታዎችን እናደርጋለን። ሁለተኛው የጉዳት መረጃ የሚመለከተው ዳሪዮ ኤሱጎን ነው። ይሄ ልጅ እንግዲህ ለፖርቹጋል under 21 ሲጫወት ጉዳት አስተናግዷል። የቼልሲ medical ዶክተሮች እንዳሉት ከሆነ ኤሱጎ እንግዲህ ወደ ኮባም ተመልሶ እንደሚያገግም ተናግሯል። ቢሆንም ግን የሚመለስበት ጊዜ ቅርብ አይደለም። እንደ ሊያም ዴላፕ እሱም ሊቆይ ይችላል። ይሄ ደግሞ ሞሰስ ካሴዶ ላይ ጫና ይፈጥራል። እንደሚታወቀው ኤሱጎ ካሴዶን በደንብ ተክቷል ብለን ደስ ብሎ ነበር። ቢሆንም ግን ይሄ ልጅም ጉዳት አስተናግዷል። ስለዚህ ይሄም ካሴዶ ላይ ጫና ይፈጥራል። ያለ እረፍት ካሴዶ እንዲጫወት ያደርገዋል። ቢሆንም ግን ኤንዞ ማሬስካ ያን ያደርጋል ብዬ አልጠብቅም። ምክንያቱም እዛ ቦታ ላይ ሳንቶስን ማጫወት ይችላል። ሮሜዮ ላቪያም አለ። ካሴዶ በጣም ጠንካራ ተጫዋች ነው፣ ይገባኛል። ቢሆንም ግን ካሴዶ የተጎዳ ቀን ምን ልንሆን እንደምችል ማሰብ መቻል አለባችሁ። ሶስተኛው መረጃ ደግሞ ጥሩ ዜና ነው፣ የጉዳት ዜና ሳይሆን ሮሜዮ ላቪያና ቤኖት ባዲያሼል ወደ training ተመልሰዋል። ሙሉ በሙሉ ወደ training ተመልሰዋል። ኮባም ላይ እየሰለጠኑ ይገኛሉ። Specially የላቪያ መመለስ በጣም በጣም መልካም ዜና ነው። ይሄ እንግዲህ የመጨረሻው ጉዳት ያደርግለት ብዬ እመኛለሁ። ሌላኛው ደግሞ የባዲያሼል መመለስም በጣም በጣም ጥሩ ዜና ነው። ምክንያቱም ይገባኛል ብዙ የቼልሲ ደጋፊዎች ይህ ልጅ አትወዱትም። ቢሆንም ግን ልጁ ኳስ ላይ ያለው መረጋጋት እና pass ኦቹ በጣም የሚገርሙ ናቸው። የእሱ ከጉዳት መመለስ እንግዲህ ተከላካይ ቦታ ላይ ያለንን depth ሰፋ ያደርገዋል። ስለዚህ እነዚህ መልካም ዜናዎች ናቸው። የዛሬው መረጃ ይህን ይመስላል። Blue family ዎች ይህንን ቪዲዮ like፣ share፣ account ኡን follow ማድረጋችሁን እንዳትረሱ። ዋይዲቶ ነበርኩኝ። ይመቻችሁ።